ማንም ሰው የማያውቀው እኔ ቅርባችሁ ስለሆንኩ ነው እንደዚህ ያወቅኳችሁና።
እንወስዳቸው የቆርቆሮ ቤት ነች ቤቷ ማለት ነው። ከዚህ ሳምንት በኋላ በቀን ሶስቴ መብላት እንጀምራለን።
Comment ላይ ጆ ተመለስ፣ ጓደኞች ጋር ተመለስ ብላችሁ comment ጻፉ።
አሰላም አለይኩም ውድና የተከበራችሁ የኤንዲ ሪላክስ family ዎች እንዴት ናችሁ? ሰላም ናችሁ ወይ? ከሀገር ውጭም ሀገር ውስጥም ያላችሁ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀሳብ ውጥናችሁ ተሳክቶ ከሀገር ውጭ ያላችሁ ወደ ሀገራችሁ ተመልሳችሁ ሀገር ውስጥ ያላችሁም ደግሞ እቅዳችሁ ሰምሮ 2017 የስኬት ዘመን እንዲሆንላችሁ
እንመኛለን። አሰላሙ አለይኩም የኢንዳ ቤተሰቦች እንደምን አላችሁ? በውጭ ሀገርም በአገር ውስጥም ያላችሁ የእሱ ቤተሰብ ማለት የኔ ቤተሰብ ናችሁ፣ የኔ ቤተሰብ ማለት ደግሞ የእሱ ቤተሰብ ናችሁና ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ ዝናብ ነበረ ከጧት አንስቶ እንደዚህ አሁን ላይ ፀሐይ ወጣ እና ኤንዳም ደግሞ ትንሽ ደብሮት ነበርና ውጭ ላይ እስቲ እንደዚህ ቁጭ ብዬ አንዳንድ ጥያቄ ልጠይቅ። በነገራችን ላይ በጣም ብዙ በጣም በጣም ብዙ ጊዜያቸው ነው ጓደኛሞች ከሆኑ ብዙ አመታቸው ነው። ብዙ ስቃይና ፈተናዎችን አሳልፈዋል። ዛሬ ላይ ግን አብረው ቪዲዮ ሲሰሩ አይታችኋቸው አታውቁም። ከስተጀርባ ግን በጣም የሚስጥር ጓደኛሞች ናቸውና ዛሬ በቃ
ባይዜ እንትን ቪዲዮ በምንሰራ ሰዓት አብረን ማንሰራው ቲክቶክ እኔ ስንት ሺህ ነው እኔና እሱ ስንተዋወቅ 10,000 10,000 ምናምን እሱም እንደዛው ምናምን ነገር እሱ ቪዲዮ ላይ አብረን ማንታየው ወይ እኔ ቀርጸዋለሁ ወይ እሱ ይቀርጸኛል። ስለዚህ አብረን የመታየት እድላችን ጠባብ ነውና መር ነው ያው እሱ already አሁን ወደ 700,000 ምናምን እኔ ጋርም 400,000 ምናምን የቲክቶክ ምንም ምንም ሳንሆን ነበር የምንተዋወቀው።
እና በነገራችን ላይ ጆዬም እየነገረኝ ነበረ ማለት ሶፊ እንዴት እኔና ኤንዲ ግን ያሳለፍነውን ነገር ታውቂ? ብቻ እኔ እዚህ ላይ መናገር አልፈልግም። ያው ምናልባት አንድ ቀን ራሳችሁ የምትናገሩት ይሆናል እና የእናንተ mystery እዚህ ጋር መናገር አልፈልግም። ግን በቃ ጓደኝነታችሁ መውደዳችሁ ምናምን በጣም ነው የሚያስቀናው። እንደናንተ አይነት ጓደኛ በቃ እኔ አይቼ አላውቅም። እውነት ማንም ሰው የማያውቀው እኔ ቅርባችሁ ስለሆንኩ ነው እንደዚህ ያወቅኳችሁ እና በዚህ አጋጣሚ ቤተሰብ ያው እሱም ደብሮታል።
አይ ማለት ህልም ምናምን ነገር ነበረው አውቃለሁ። ማለት ትልቅ ደረጃ መድረስ ይፈልጋል። ለመድረስ ደግሞ አቅም አለው እና እየሰራ ነበር፣ እየታገለ ነበር እና መመለስ ከነበረበት በፊት ነበረ መመለስ የነበረበት። ታውቂያለሽ፣ በጣም አስከፊ ጊዜያቶች ምናምን አልፈው ምናምን እዚህ ከደረስሽ በኋላ አሁን መበርታት፣ መጠንከር፣ ህልምሽ ላይ ለመድረስ ትንሽ ነገር ሲቀርሽ ጊዜ እንደዚህ መሆን አልነበረበትም፣ መሄድ አልነበረበትም እና በጣም የደበረኝም የከፋኝም ለዛ ነው። ማለት ስልሽ ያው እዚህ ጋር ባይወራ ምናምን ነገር ቆይ ነይ በፊት የቲክቶክ ቪዲዮአችንን ላሳይሽ ማለት ያኔ ስንጀምር ጊዜ ማለት ነው። እና ይሄንን ቪዲዮ
ወይኔ በአላህ አንተ ልጅ ነበራችሁ በጣም ወይኔ።
የጭንቅ ሰዓት ካላህ አስታራቂ ኢማሙ አለልሽ አንድ ሰው ነፍስ አትጨነቂ ኢማሙ ሸፈዓሚ ሆነሽ አንዴ የለም ከነቢ ሌላ።
አስበዋል። አሁን በዚህ ይሄ በነገራችን ላይ አንዳንዴ ፎቶ መነሳት ቪዲዮ መያዝ አሪፍ ነገር ነው። እንደዚህ ረጅም ጓደኛ ሲኖርህ፣ ረጅም አመት አብረው የኖርከው ጓደኛ ሲኖርህ ወይኔ እንደዚህ ነበርን እንደዚህ
ይሄን ቪዲዮ ደግሞ ይኸው
ወይኔ በአላህ
ስሚ
ና ና ና ና። አቤት። እዚህ ሰፈር ነህ?
አይደለሁም።
እዛ ጋር ሰው ነበረ?
የለም።
ብቻህን ነው የመጣው?
አዎ ብቻዬን ነው።
በዛ በኩል ፖሊስ ምናምን ነበረ?
ምንም ነገር የለም።
ምንም የለም? ና እሺ፣ አሁን ያለ ነው ቶሎ።
እንዴ ምን ማለት ነው እንዴ?
አንተ ልትመጣ ነበር እንደ ድንጋይ። ወይኔ ጉድ አላችሁ እናንተ ልጆች፣ የምር በጣም ነው የምታስቁት።
ማለት ረጅም ጊዜ ነው ማለት ስንተዋወቅ ጊዜ ምናምን እንደነገርኩሽ ምንም ነገር የለም ነበረ። ማለት አሁን ያሉት ነገሮች ምናምን ነገር ለኛ ህልም ነበረ። እዚህ መድረስ ምናምን ነገር እኛ የሆነ የህይወት ግባችን በይው አሁን እዚህ ደርሰን ደግሞ ሌላ ነገር ያው ህይወት አንቺ እያደግሽ ወይ እየተለወጥሽ በመጣሽ ቁጥር ፍላጎትሽ ይሰፋልና አሁን ለኔ አሁን ያለንበት ነገር ተራ ነው። እኔም መናገር የምፈልገው እንደውም ለ audience ሁሌም የሆነ ቦታ መድረስ የምታስቡት ቦታ ስትደርሱ ተራ ነው። የ1 ሚሊዮን ዶላር መኪና ብትገዢ 2 ቀን 3 ቀን ነው የምትደሰትበት። ማለት በቃ የትኛውንም አይነት ስኬት ላይ ብትደርሺ ሁሉም ነገር ተራ ነው የሚሆነውና አሁን ያለንበትን በፊት ስናስበው በቃ ለኛ ህልማችን ነበር እንደዚህ መሆን። ምን እንደሆነ ታውቂያለሽ? ማለት አሁን ለምሳሌ
ኩሉ ተመኒ ንነዊሕ ደላልየ ከም ሕሱም ደኺመ ኳየ ቁፅሪ ስልካ ሒዘ ኣታ ምስ ቀረብኩ ፊት ንፊት ክገጥማ ተስፋ ትቕርጹኒ ዝዕድል ክህድማ።
የምንኖርበት ቤት ነበረ። እኔና ጆሲ የሆነ ጊዜ ላይ ከ family ጋር ምናምን አይደለም ጆሲ የሚኖረው፣ እኔም ደግሞ ከ family ጋር አይደለም የምኖረውና የሆነ ቆርቆሮ ቤት ነበር። የት ነው የምትኖረው ስንባል ቦሌ ምናምን፣ ከዛ ሰክሰሽ ሰክሰሽ ምናምን ነገር ለባብሰሽ ምናምን ፏ ብለሽ ነው የምትወጪው። ከዛ ጀለሶችን ወደ ቤት ወሰድናቸው ማለት ነውና ስንወስዳቸው የቆርቆሮ ቤት ነች ቤቷ ማለት ነው። የቆርቆሮ ቤት ነው፣ እንትን የለውም፣ ኮርኒስ የለውም፣ የሆነች ሸራ ናት ያለችውና ከዛ ቀዳዳ አለው በጣም ማለት ነው። እና በቃ ሲመሽ ጊዜ ቁጭ አለንና ምናምን ልክ ሲመሽ ጊዜ ኑ ምግብ እንብላ እንውጣ ስንላቸው እንዴ እስካሁን ውስጥ ነበረን እንዴ እና ስልሽ በቃ 2300 ብር ምናምን ነገር የቤት ኪራይ የምንከፍለውና እንደዚህ በዚህ በኩል እንደውም በጣም እንዲህ ውሃ ይሄዳል ምናምን፣ በዚህ በኩል ደግሞ አጥር ሆኖ እንደዚህ አይነት ቤት ውስጥ ነበር ማለት የዛሬ ስንት ዓመት ነው ምናምን። እና ያንን ሁሉ አልፈሽ ምናምን የዛኔ ማለት ነው። የሚገርምሽ ግን የሆነ ጊዜ እናቅድ ነበር እኔ እና እሱ፣ አሁን ካሁን በኋላ በቃ ከዚህ ሳምንት በኋላ በቀን ሶስቴ መብላት እንጀምራለን።
በፊት በቀን አንዴ ነው
ስልሽ አንደኛ ነገር ይኸውልሽ ይሄን ያክል ገንዘብ አናጣም ማለት ምግብ የምንበላበትን ገንዘብ አናጣም። ግን አሁን ለምሳሌ ጠዋት ምናምን ማታ ምናምን live ገብተሽ ካደርሽ ጠዋት ላይ እንትን አትይም፣ አትነቂም። ከዛ በኋላ የሆነ ሰዓት ላይ ምግብ በልተሽ ቪዲዮ ልትቀርጪ ወጥተሽ ይመሻል። ስለዚህ የግድ ደግሞ መስራት አለብን ዛሬ ላይ ለመድረስ የግድ ትላንትና በቃ መለፋት አለበት ብለን ነበር የምናስበውና ግዴታ ስለሆነ በቃ ሳንበላ ነው የምንውለው። በጣም ከስተን ምናምን ነገር የምር በጣም ከስተን ማለት ነው። እና በቃ ታውቂያለሽ የሆነ እንደዚህ ጀለሶች ምናምን ነገር በጣም የሀብታም ልጆች ምናምን ነገር በጣም የሀብታም ልጆች ማለት ነው። እኛን ሲያዩን እንደዛ ነው። ጆሲ ስታየው በጣም በቃ ደልቶት የሚኖር ሰው ነው የሚመስለው በሰዓቱ ማለት ነው። አሁን ላይ ያው አልሐምዱሊላህ በጣም ሁሉ ነገር የተሻለ ነው። ቪዲዮ ሊሰሩ ምናምን ነገር እኛ ጋር ሲመጡ ማለት እኛ የሆነ ሰፈር ሄደን ከዛ ልንገናኝ ስንል ብዙ ጊዜ ሸራ ቤት ነበረ የምንበላው ምግብ። አሁን ሸራ ቤት ፈርሷል። አታውቂም? ሸራ ቤት የምር ስርስ ብለን ምናምን ነገር በቃ እንገባለን 40 ብር ምናምን። ከዛ እንዲህ ቪዲዮ ሊሰሩ የሚጡት እንዲህ ሀብታም ልጆች ምናምን ናቸው። ሲመጡ ቶቶ አትጥራቸው አትጥራቸው ምናምን ነገር እባክህ ምን ችግር ነው? የምር አይበሉም እነሱ፣ እኛ እንበላለን ምናምን በቃ ማለት እንደዛ ነበረ ህይወት ምናምን ነገር። እና እነዛ ነገሮች ሁሉ አልፈው ምናምን ነገር ዛሬ እዚህ ከደረስሽ በኋላ ወደ ኋላ መሄድ ምናምን ነገር ስልሽ እኔ አሁን የነገርኩሽ ነገር ሚዲያ ላይ ቢወጣ የማይደብር ነገር፣ በቃ ሚዲያ ላይ ሰው ቢያውቀው ምንም እሱም ሊደብረው አይችልም፣ እኔም ሊደብረኝ አይችልም ምናምን ነገር ገባሽ? እና እዚህ አሁን አዲስ አበባ ላይ ስትኖሪ ምናምን ከ family ሽ ጋር ስትኖሪ ጊዜ የሆነ life supporter ያስፈልጋል። በቃ ከጎንሽ የሚያግዝሽ ሰው at least የት ገባሽ ና ግባ በጊዜ ና ምግብ ብላ ምግብ በልተህ ውጣ እና ደግሞ የቤት ኪራይ የሚባል ነገር የምር 3 ወር 4 ወር ምናምን ሳይከፈል ሹልክ ብለሽ ትገቢያለሽ፣ ሾልከሽ ትወጫለሽ ምናምን ነገር። የሆነ ጊዜ ታምር ሆነብን ታውቂያለሽ። የሆነ በቃ የሆነ ገንዘብ ማግኘት ጀመርን፣ promotion ምናምን ነገር ሰርተን ምናምን 22,000 ብር ቤት ተከራየን ማለት አስበሽዋል። ከስንት ብር እንደሆነ ታውቂያለሽ? ከ3000 ብር፣ ከ2500 ብር ነው 3000 ብር 22,000 ብር ገባ።
20,000 ብር ጨመራችሁ ማለት ነው እኮ።
ተአምር ነው የሆነብን። ማታ ማታ አናውቀውም። በቃ እንስቃለን ዝም እየጮህን ማለት ነው። ይመጣና አንተ ግን የምር ነው ገባን እዚህ ቤት፣ የምር ነው ገባን እዚህ ቤት በቃ ይላል። ከዛ በቃ እኛ ደግሞ ስልሽ አሁን ለምሳሌ እዛ የምንኖርባት ክፍል ማለት ነው እዚች ጋ kitchen አለች፣ ስቶፍ ናት kitchen ኗ ደግሞ ሌላ ነገር እንዳትጠብቂ። እዚች ጋ ኮመዲኖ አለ፣ ጫማ ልብስ ታስቀምጪበታለሽ። ከላዩ ደግሞ እንትን አለ dressing ነው በቃ ቅባት ምናምን ታስቀምጪበታለሽ። ወደዚህ ጋር ደግሞ እዛው ላይ ማለት ነው ሌላ የአትክልት ምናምን ማስቀመጫ አለው። እዚች ጋር ፍራሽ አለ። ሌላ ነገር የለውም ቤቱ ማለት ነው። እና እንዲህ ሱሪ ራሱ ስታደርጊ ወደ ውጭ ይወጣል። የምሬን ነው በቃ ስልሽ በቃ በጣም ጠባብ ክፍል እና ከዛ ክፍል ወጥተን promotion ምናምን ስንሰራ ሜትር ከ50 አልጋ ምናምን ነገር በቃ በ promotion ወስደን አንዳንድ ክፍል ላይ ምናምን ነገር አደረግነው ማለት ነው።
ግን አስበው ታውቃለህ? ግን ከዛ ችግር በቃ እንወጣለን ብላችሁ አስባችሁ ታውቃላችሁ? ይሄ ነገር በቃ ያልፋል ብላችሁ አስባችሁ ታውቃላችሁ?
በጣም በቃ ጭራሽ አስበነው አናውቅም። ጭራሽ ማለት ነው። ማለት በቃ እኛ የምናስበው ምን እንደሆነ ታውቂያለሽ? የዛኔ በቃ ከነገ በኋላ ይሄ ስራው ምን ይሰራል እኛ ወደፊት ቢያልፍልን ራሱና በቀን ሶስቴ መብላት አለብን በቃ ስልሽ በቃ እዛ ቤት ውስጥ ሆነን ምናምን ማታ ማታ ይገርመናል። በቃ ስልሽ የራሳችን ነገር ሆኖ የራሳችን ክፍል ኖሮ ምናምን ነገር በቃ አናልመውም ነበር። እና ስልሽ በቃ ያ ሁሉ ነገር ምናምን ነገር ሲቀየር ምናምን ህይወት ከዛ አሰልቺ አልፊ በቃ አድካሚ የህይወት ውጣ ውረድ አልፈሽ ምናምን ነገር በቃ አሁን በቃ አልሐምዱሊላህ ኧረ ሁሉ ነገር በጣም አሪፍ ነው። ደግሞ ሁሉ ነገር ደስ የሚለው ምን እንደሆነ ታውቂያለሽ? ማንም ሳያግዝሽ በራስሽ ጥረት ለዚህ መድረስ አሁን ያለሽበት ቦታ ላይ ምናምን ነገር የሚወሩ ብዙ ታሪኮች አልፈዋል። በጣም አስከፊ በቃ የህይወት ሁኔታዎች አልፈዋል። በጣም ብዙ አስቸጋሪ ነገሮች ነበሩና እነዛ ሁሉ ነገሮች በቃ በአላህ ፍቃድ አልፈዋል። በቃ አለፈ እና
በአላህ እንዳታለቅስሽ።
አይ
እንዲያውም የምትነግረኝ እኮ እንድታለቅስ ምናምን አይደለም።
No አላለቅስም፣ ግን አሁን እነዛ ነገሮች ሁሉ አልፈው እንደዛ ጠንካራ የነበረ ሰው ስልሽ አብሮሽ ሁሉን ነገር ሲያደርግ የነበረ ሰው አንቺ ተስፋ ስትቆርጪ ጊዜ አለሁልሽ ምናምን ነገር በቃ አብረን እንለወጣለን እኛማ ምናምን ነገር ኢንስታግራሜን ማለት ስልኬ ኢንስታግራም ላይ የሆነ የላከልኝ ነበረ። ምን እንደሆነ ታውቂያለሽ? ሀብታም መሆን ምናምን ነገር በጣም ደስ ይላል ምናምን ነገር እና ግን ከጓደኛህ ጋር ሀብታም መሆን እጅግ በጣም ደስ ይላል ምናምን ነገር ማለት በጣም በከፋን ሰዓት ምናምን ነበረ ያን የላከልኝ እና አልረሳውም እና
ይህ ከባድ ነው ግን አስበዋል። አሁን እናንተ በቃ የእናት አባት ልጆች አይደላችሁም፣ ጓደኛሞች ናችሁ። ግን አስበዋል፣ ልክ ከእናት አባት ልጅ በላይ ነው ጓደኝነታችሁ፣ አብሮነታችሁ፣ እንደዚህ መተሳሰባችሁ፣ ፍቅራችሁ በጣም ነው የሚያስቀናው። ይሄ የእናንተ ታሪክ ለሰዎች ለሌላ ልጆች ተምሳሌት ሊሆን ነው የሚገባው። አሁን አንዳንድ ሰዎች አሉ በቃ ጓደኛሞች ሆነው በጣም ያንኛው ጓደኛው እንዳያድግ በጣም ምቀኛ የሚሆነው፣ ሴቷም ደግሞ እንደዛው። እንደዚህ አይነት ጓደኛሞች ብዙ ሰዎች አሉና የእናንተ አብሮነት የእናንተ መዋደድ በጣም ብዙ ሰዎችን የሚያስተምር ነው ብዬ ነው የማስበው። ሁለታችሁ ሆናችሁ የምር እንደውም አሁን እኔ ጆሲ ስለነገረኝ አንተ አልፎ አልፎ ነው የነገርከኝ ያለው፣ ግን መጀመሪያ ያለውን ግንኙነታችሁን እስከ መጨረሻ ያለውን ግንኙነታችሁን ሁለታችሁ ቁጭ ብላችሁ ብትሰሩት እና ማለት ብዙ ሰው ይማርበታል ብዬ የማስበው። አሁን አንዳንዴ ምሳሌ አሁን እኔ የሴት ጓደኛ ይኖረኝ ልበል፣ ግን ሁሉም ሰው አንድ አይደለም። ሁሉም ሰው አንድ አይደለም። ጥሩ ሰው አለ፣ ጥሩ ሰው እንዳለ ሁሉ መጥፎ ሰው አለ፣ መጥፎ ሰው እንዳለ ሁሉ ጥሩ ሰው አለና አብዛኛውን ሰው ግን ከጥሩ ሰው መጥፎ ሰዎች ይበዛሉ ብዬ ነው የማስበው በአሁኑ ጊዜ ላይ። እና አሁን ምሳሌ የሆነች ልጅ እኔ ጋር የምትኖር ከሆነ እኔ በቃ ያቺ ልጅ መወለድ ቋንቋ ነው፣ ገባ? ለሰው ልጅ ዋናው ስነ ምግባር ነው። በቃ መልካምነት ነው። ለሰው ልጅ መልካምነታችን ነው የሚከተለን ስንሞት ማለት ነው። ገባ? ዛሬ ላይ የምናደርገው መልካም ስራዎች ነው የሚከተሉን እንጂ ብራችን፣ ሀብታችን፣ መልካችን ምናምን ምናምን ዝና ምናምን አይደለም የሚከተለን። ገባ? ይሄን ደግሞ የሚያስቡት ከብዙ ሰዎች ትንሽ አነስተኛ ሰዎች ናቸው ይሄን ሀሳብ የሚያስቡት ማለት ነው። እና በቃ እኔ አሁን ካንተ ጋር የምሆን ከሆነ፣ እኔ ጓደኛዬ ከሆን ካንተ በቃ ያንተ እድገት ያንተ መለወጥ ሊያስደስተኝ ማስደሰት አለበት። አንተም ደግሞ በቃ ጓደኛዬ ከሆንክ የኔ እድገት የኔ መለወጥ በቃ ሊያስደስትህ እንትን ሊያስደስትህ መቻል አለበት። ገባህ? እና በጣም እኔ ጓደኝነታችሁን በነገራችን ላይ በጣም ነው የምቀናበት። ያረቢ ምን አለ በቃ ሁሉ ሰው እንደናንተ አይነት ቅኑ ሰው ቢሆን፣ እንደናንተ አይነት በቃ በማንም ሰው ላይ ምቀኛ የማይሆን የማይለዋወጥ ሰው ቢሆን ደስ ይለኛል። እና አይዞ የኔ ወንድም፣ ኢንሻአላህ ጆሲንም እያወራሁት ነው፣ ይመጣል።
ጆሲ እንደሚያየው እርግጥ ስልሽ በቃ በጣም ያሳዝናል።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
ላይ ፈጣሪ የሚወደውን ሰው ነው የሚፈትን።
አይ ቢመጣ አሪፍ ነው። በቃ ታውቂያለሽ አሁን
ያለቀስክ ነው እኮ፣ አታልቅስ፣ ተው አታልቅስ፣ ያልፋል፣ ሁሉም ነገር ያልፋል። ኢንሻአላህ ደግሞ ይመጣል።
እና ሲጀመር ያው YouTube family ዎች ሁሉም በቃ comment ላይ ጆሲን ተመለስ እንዲሉት ነው የማስበው።
ይሉታል ይሉታል። የኛ ቤተሰቦች እኮ የምር በጣም ቅን ቅን እኮ ናቸው። በቃ
በቃ ማለት አሁን እሱ ከዚህ ሲሄድ ጊዜ የሄደበት ዓላማ ህልሜን ለማሳካት ማገኘውን ገንዘብ አዲስ አበባ ላይ በቤት ኪራይ በተለያዩ ወጪዎች እያወጣሁት ነው። ስለዚህ ቤተሰብ ጋር ቁጭ ብዬ እንትን ልበል ሳንቲም save አድርጌ ከዛ ህልሜ ላይ ስደርስ ጊዜ እመጣለሁ ነው ያለውና እና YouTube መስራቱን አያቆምም። ስለዚህ እኛም እንደምናስበው ለሁሉም ሰው ግልጽ እንደሆነው YouTube መስራት ማያቆም ከሆነ የ YouTube family ዎችን ይሰማቸዋልና እዚህ መጥቶ እንዲሰራ እንዲነግሩት ሁላቸውም comment ላይ ስሙን እየጠሩ ተመለስ ይበሉትና እንደሚያከብራቸው ያው እንደሚመጣ ተስፋ አድርጋለሁ።
እሺ።
ግን አልፎ ነበረ ታውቂያለሽ፣ ሁሉም ነገር አልፎ ነበረ። በቃ አሁን ማብቂያው ነበረ ማለት ሁሉ ነገር አብቅቶ ምናምን ነገር የምትደሰችበት ምናምን ነገር ደስታሽን የምታጣጥሚበት ምናምን ጊዜ ነበረ። ግን በዚህ ሰዓት ምናምን እንደዚህ ሆኖ እዛ መቅረቱ ምናምን በጣም ይከብዳል። ግን
ቤተሰቦች
ኧረ እንዴት ልርሳችሁ?
የጆን ቤተሰቦች comment ላይ ጆ ተመለስ፣ ጓደኞች ጋር ተመለስ ብላችሁ comment ጻፉ። እንወዳችኋለን፣ እናከብራችኋለን። እንዳየ ደግሞ አታልቅስ እና ቤተሰቦቼ በቀጣይ ቪዲዮ ውስጥ የምንገናኝ እንወዳችኋለን፣ እናከብራችኋለን። ይህን ቪዲዮ share፣ subscribe እያደረጋችሁ ኤንዳዬንም አበረታቱት። በጣም ጥሩ ሰው ነው። የመጀመሪያው ቻናሉ ተበላሽቶበታል እና በሁለተኛ ቻናሉ መጥቷል ላይ ካሁን በኋላ በዚህ ነው በቋሚነት የምታገኙት እና share፣ subscribe እያደረጋችሁ አበረታቱት። እንወዳችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን ይሁንላችሁ።